ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሜ ይቢላ መላኩ ይባላል። የመጣሁት ከጌታው ሚዲያ ነው። ዛሬ ቆይታ የሚሆነው ከመጋቤ ሐዲስ መላኩ ድረስ ጋር ነው። የምንወያይበት ርዕስ ገሃድ ምንድን ነው? እሺ መጋቢ፣ መጀመሪያ ላይ ርዕሴ ላይ እንዳነሳሁት ገሃድ ማለት ምን ማለት ነው?
አመሰግናለሁ ይቤላ። ገሃድ ማለት ከግዕዝ ቃል የወጣ ሲሆን ገሃድ ካልነው ገለጠ፣ ተግህደ ካልነው ተገለጠ የሚል ነው። ገሃድ ማለት ግልጥ ማለት ነው እና ገሃድ ማለት ግልጥ ማለት ነው። በየዓመቱ ይከበራል፣ እናከብረዋለን። በተለይ በጥምቀት ዋዜማ በሰፊው ይከበራል። እንደዚሁም በገና ዋዜማም ይከበራል።
እሺ፣ ሁለተኛው ጥያቄ የሚሆነው ገሃድ የሚከበረው ወይም የሚጾመው መቼ ነው?
ቅድም እንደተናገርኩት ገሃድ ጾም ነው። ጾም ነው። ጾምነቱ ከሰባቱ የአዋጅ ጾም አንዱ ነው። የሚጾመው ደግሞ የገና ዋዜማ፣ በዋናነት ግን መደበኛው የሚታወቀው በጥምቀት ዋዜማ ነው። የከተራ ዕለት እንጾመዋለን ማለት ነው እና ይሄ ገሃድ ሲጾም ሰባት የአዋጅ ጾሞች አሉ። ከነዚህ መካከል ከአብይ ጾም ብንነሳ አብይ ጾም አንዱ ነው። ሁለተኛው ጾመ ሐዋርያትን እናገኛለን። ሶስተኛ ጾመ ድህነትን እናገኛለን። አራተኛ የፍልሰታን ጾም ወይንም ጾመ ማርያምን እናገኛለን። ጾመ ድህነትን እናገኛለን። እንደዚሁ ጾመ ነቢያትን እናገኛለን። ጾመ ነነዌን እናገኛለን። ሰባተኛው የገሃድ ጾም ነው። የው ገሃድ ማለት ግልጥ ማለት ነው። እንግዲህ ይህንን ግልጽ ጾም ብለን የምናከብርበት በዋናነት ትልቁ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ለመንፈሳዊው የሰውን ልጅ ለማዳን ለዓላማው፣ ለመንፈሳዊ ዓላማ ለአድህኖቱ የተገለጠበት ማለታችን ነው። የተገለጠውም ደግሞ ስራውን በዋናነት የጀመረው በዮርዳኖስ ስለሆነ በዮርዳኖስ የተገለጠ ለማለት ግልጥ ብለን እናከብረዋለን። ያጿጿሟሙን ሁኔታ ስናየው የገና ጾም ከህዳር 15 ተነስቶ እስከ ገና ዋዜማ ድረስ ባለው በመደበኛ ጾምና ይቺ ዋዜማዋ መጨረሻዋ ገሃድ ትባላለች። ገሃድ የተባለችበት ምክንያት ለምሳሌ ጾሙ አለ። የገና ጾም ረቡዕ የዋለ እንደሆነ ማክሰኞ መደበኛውን ጾም የገናን ጾም እንጾማለን። ሰው እንደቻለ እስከ 6 እስከ 7። ከዚያ በኋላ ደግሞ ገሃድ ማለት ተውላጠ ጾም ስለሆነ የረቡዕን ጾም ወደ ማክሰኞ ደርበን ስንጾመው መደበኛው የገና ጾም እስከ 7 እስከ 8 የጾምን እንደሆነ የረቡዕን ወደ ማክሰኞ ደርበን ስንጾም እስከ ዕርበተ ፀሐይ ድረስ እንጾማለን ማለት ነው። ስለዚህ ረቡዕን ወደ ማክሰኞ ደርበን ስለጾምነው በዓለ ልደት ወይንም የክርስቶስ ልደት ረቡዕ ከዋለ በሬውን አርደን አወራርደን፣ በጉን አርደን አወራርደን፣ ዶሮውን የፍስኩን ቅባቱን እንበላለን ማለት ነው። ምክንያቱም ጾም ሕግ ነው፣ አይለወጥም። ነገር ግን ቀኑን መለወጥ ይቻላል። ቀኑ ስርዓት ነው። ረቡዕን ወደ ማክሰኞ ደርበን አዙረን ስለ ጾምነው ገሃድ ማለት ግልጥ ማለት ሲሆን፣ ሁለተኛው ደግሞ ገሃድ ተውላጠ ጾም ወይንም የቀን ልዋጭ ጾም ረቡዕን ወደ ማክሰኞ ደርበን የጾምንበት ተውላጠ ጾም እንለዋለን ማለት ነው። የጥምቀትን ዋዜማ ወይም የከተራን ገሃድ ያየን እንደሆነ ፍስክ ነው። ነገር ግን ለምሳሌ ጥምቀት እሁድ ቢውል ቅዳሜ ጥሉላት አይበላም። ስጋ፣ እንቁላል፣ ወተት ቅዳሜ አይበላም። ሌላውን ግን ቅዳሜ ስለማንጾም አትክልቱን፣ ፍሬያቱን፣ ፍራፍሬውን መብላት እንችላለን። ጥራጥሬውን መብላት እንችላለን። ቅዳሜ ማለት ነው። አይጾምም። እንደዚሁ ጥምቀት ሰኞ የዋለ እንደሆነ እሁድ ቅድም እንደተናገርሁት ስጋ፣ እንቁላል እና ጥሉላቱን አንበላም። እሁድ ስለማይጾም ፍራፍሬ፣ ጥራጥሬ መብላት እንችላለን ማለት ነው። እንደዚሁ ማክሰኞ የዋለ እንደሆነ ለመታሰቢያነት ያንን እስከ 7 እስከ 8 እንደዚሁ ወርሁ ፍስክ ነው። ከክርስቶስ ልደት በኋላ እስከ ጥምቀት ፍስክ ነው። ግን የከተራ ዕለት ወይንም የጥምቀት ዋዜማ ዕለት እንደ ችሎታችን እስከ 7 እስከ 8 እንጾማለን። ከናካቴው ስጋ፣ እንቁላል እና የጥሉላት ምግብ አይበላም ማለት ነው። ነገር ግን ጥምቀት ረቡዕና ዓርብ የዋለ እንደሆነ ምን እናደርጋለን? የረቡዕን ወደ ማክሰኞ አምጥተን ልክ እንደ ገናው ዋዜማ ለውጠን እንጾማለን። ጥምቀት ሐሙስ ማነው ዓርብ የዋለ እንደሆነ ሐሙስ እንጾማለን። ስለዚህ እነዚህን ደርበን ለውጠን ስለምንጾም ጥምቀት ረቡዕ ሲውል ማክሰኞ እስከ ዕርበተ ፀሐይ እንጾማለን። ጥምቀት ዓርብ ሲውል ሐሙስ እስከ ዕርበተ ፀሐይ እንጾማለን። ከዚህ ውጭ ጥምቀት በሰኞ፣ በማክሰኞ፣ በሐሙስ፣ በቅዳሜ፣ በእሁድ ሲውል በመደበኛው እስከ 7 እስከ 8 ከጥሉላት ከስጋ ከእንቁላል ተከልክለን እንጾማለን ማለት ነው። ልዩነት የሚኖረው ገናም ጥምቀትም ረቡዕና ዓርብ የዋሉ እንደሆነ ወደዚህ አምጥተን የረቡዕን ወደ ማክሰኞ ደርበን ስለምንጾመው እስከ ዕርበተ ፀሐይ እንጾማለን። የዓርቡን ወደ ሐሙስ አምጥተን ደርበን ስለምንጾመው እስከ ዕርበተ ፀሐይ እንጾማለን ማለት ነው። እና ገናና ጥምቀት ረቡዕና ዓርብ የዋሉ እንደሆነ ያው ገሃድ ማለት ተውላጠ ጾም ነው ብለናል። በዚህ ምክንያት ገናን ረቡዕና ዓርብ ስለምናውል ስለምንበላበት ሐሙስ እና ማክሰኞ ተውላጠ ጾሙን እስከ ዕርበተ ፀሐይ እስከ 12 ሰዓት እንጾማለን ማለት ነው።
ቁጥሩስ የአዋጅ ጾም ነው ወይስ የፈቃድ ጾም ነው?
እንግዲህ ቁጥሩ ቅድም እንደተናገርሁት የጾም አይነቶች የአዋጅ ጾም፣ የፈቃድ ጾም፣ የግል ጾም፣ የማህበር ጾም የሚባሉ አሉ። ከእነዚህ መካከል ቅድም የዘረዘርኋቸው አብይ ጾምን፣ ጾመ ሐዋርያትን፣ ጾመ ድህነትን፣ ጾመ ማርያምን፣ ጾመ ነቢያትን፣ ጾመ ነነዌን፣ የገሃድን ጾም እነዚህን የተመለከተው እነዚህ ሰባቱ የአዋጅ ጾም ናቸው። እንደዚህ ከሆነ ይሄ ጾም ጾመ ገሃድ የአዋጅ ጾም ነው። ከሰባቱ አጽዋማት አንዱ ነው። ብንበላ፣ ብንሽረው፣ ብንገድፈው በነፍስም በስጋም እንቀጣለን ማለት ነው እና የአዋጅ ጾም ነው። እንግዲህ የፈቃድ ጾም የምንለው በሀገር ላይ መከራ የመጣ እንደሆነ፣ ችግር የመጣ እንደሆነ ያንን መከራውን እግዚአብሔር እንዲያርቅ ችግሩን እንዲያስወግድ አዋጅ ታውጆ ይጾማል። ማለት በሕዝብ ዘንድ በህብረት ይጾማል። ለምሳሌ ችግሩ ያጋጠመ መስከረም ላይ ቢሆን በዘመነ መስከረም ጹሙ ከተባል እንጾማለን። ይሄ የማህበር ጾም ነው። የግል ጾም የሚባለው ደግሞ አንድ ሰው ሕይወቱ አልስተካከል ብሎ በኃጢአት በበደል ወድቆ ከምንፍቅና ከክህደት ተመልሶ እግዚአብሔር ያደርግልኛል ብሎ አስቦ ለእግዚአብሔር በግል ችግሩ ምክንያት የሚነግረው ነገር ካለ በግሉ የትኛውም ጊዜ ይጾማል። ለምሳሌ ሐምሌ ላይ ከረቡዕና ከዓርብ ውጭ ከሐምሌ 5 ጀምሮ እስከ ነሐሴ 1 ድረስ ያለው የፍስክ ጊዜ ነው። በዚያን ጊዜ በግሉ መጾም ይችላል። ከነሐሴ 1 ጀምሮ እስከ ህዳር 15 እስከ ጾመ ነቢያት እስከሚገባበት ጊዜ ድረስ ያም የፍስክ ጊዜ ነው። ረቡዕና ዓርብን ሳያካትት በዚያን ጊዜም መስከረም ላይ መጾም ይችላል። ነሐሴ ከ16 ጀምሮ መጾም ይችላል። ጥቅምት ላይ መጾም ይችላል። የእመቤታችን ስደቷን አስመልክተው በዚህ ምክንያት የሚጾሙ አሉ። ጳጉሜንም የሚጾሙ አሉ። ጳጉሜን የሚጾሙት የክርስቶስን ዕለተ ምጽአት ስለሚያስቡ ተዘጋጅተው ታጥበው ነጽተው ለመጠበቅ ነው። በጥቅምት ላይ በዘመነ ጽጌ የሚጾሙት የእመቤታችንን ስደት ረሃብ መከራ፣ የክርስቶስን ስደት ረሃብ መከራ፣ የዮሴፍ እና የሰሎሜን ረሃብ መከራ ለማስታወስ ይሄንን በግላቸው ይጾማሉ። በጥር መጾም ይቻላል። መጾም የማይቻለው በዘመነ ፋሲካ ግን የግልም ይሁን የህብረት ጾም አይጾም። ምክንያቱም ፋሲካ ማለት ደስታ፣ ክርስቶስ የተነሳበት፣ ክርስቶስ መቃብርን ሞትን ድል አድርጎ የተነሳበት ስለሆነ አምሳው ቀን በሙሉ ጾም እንደማይገባ ታዝዟል ማለት ነው። አይጾምም። ከዚያ ውጭ ግን የአዋጅ ጾም በሌለበት ጊዜ የግልን ጾም መጾም ይቻላል። የአዋጅ ጾም በሌለበት ጊዜ የህብረት ጾም መጾም ይቻላል። ምክንያቱም ጾም ማለት ሰውነታችንን በሳሙና በንጹህ ነገር በጽጌ ሳር በመሳሰለ እንደምናጥበው እንደምናነጻው ጾም ማለት ሰው ነፍሱን ስጋውን የሚያጥብበት የሚያነጻበትና ከእግዚአብሔር ጋር ለመቅረብ በሚፈልግበት ጊዜ ራሱን ንጹሕ የሚያደርግበት የነፍስ መታጠቢያ ማለት ነው እና በግሉ መጾም ይችላል። ይሄኛው ግን ገሃድ የሚባለው የአዋጅ ጾም ነው ማለት ነው።
እንዴት መጾም አለበት?
እንግዲህ እንዴት መጾም አለበት የሚለውን ስናይ ብዙ ጊዜ የተለመደው ሰው ከምግቡ ከእንጀራው፣ ከሽሮ፣ ከዳቦው ተከልክሎ በሐሜት የሰው ስጋ ሲበላ፣ በእጁ በእስክሪብቶ እየፈረመ ሰው ሲጎዳ፣ ቤተሰብ ሲበትን ይታያል። እንደዚሁም እግሮቹ እግዚአብሔር ወደማይወደው ቦታ ይሄዳሉ። እጆቹ የበቀል ድንጋይ ይሸከማሉ። አይምሮው ክፉ ያስባል፣ ዓይኑ ክፉ ያያል፣ ጆሮው ክፉ ይሰማል። እነዚህ እያደረገ ከዚህ ከፍራፍሬ፣ ከጥራጥሬ፣ ከጥሉላት፣ ከሽሮ፣ ከምግቡ ቢከለከል የጾመው ከሰውነቱ ክፍል ከሕይወቱ አጠቃላይ ሆዱ የተባለው ብቻ ነው የጾሙ ማለት ነው። ሆዱ ብቻ ደግሞ ጾመ ማለት ሌላው አካሉ የማይጾም ከሆነ የረሃብ አድማ ነው የሚሆነው። እንደዚህ ከመሆኑ አኳያ ይሄንን የገሃድን ጾም ስንጾም በፍቅር መጾም፣ እግዚአብሔርን እያሰቡ መጾም፣ ስለ ሀገር እየጸለዩ መጾም፣ ስለ ትውልዱ እየጸለዩ መጾም፣ ስለ እንስሳቱ፣ ስለ አራዊቱ፣ ስለ መልክዓ ምድሩ እያሰቡ መጾም። በተለይ በአሁኑ ሰዓት ተፈጥሮ በራሱ የተጣላችን ነው የሚመስለው። በአሜሪካ አካባቢ ከሰማይ ያልመጣ ከአካባቢው ላይ የተነሳ እሳት ከ12,000 በላይ ቤቶችን አንድዶ ሰዎቹን ገድሎ ሰዎቹን መኖሪያ አልባ አድርጓል። በሀገራችንም ቢሆን መሬት እየተንቀጠቀጠ ነው። እሳተ ገሞራው እየፈሰሰ ነው። ነፋሱ መከራ እያመጣ ነው እና ይህንን እግዚአብሔር እንዲመልስ፣ እሳቱን እንዲመልስ፣ እሳተ ገሞራውን እንዲቀዘቅዝ ወይንም ደግሞ እንዲረጋጋ እንዲያደርገው ወደ እግዚአብሔር በጸሎት በምህላ መጾም፣ በፍቅር መጾም፣ በህብረት መጾም እና በይቅርታ መጾም። በተለይ የተጣላነው ሰው ካለ፣ የበደልነው ካለ ይቅርታ በመጠየቅ፣ የበደለን ካለ ለበደለን ደግሞ ይቅርታ በማድረግ መጾም ይኖርብናል ማለት ነው እና ስንጾም ዓይናችን መጾም አለበት፣ እጃችን መጾም አለበት፣ ሁሉ አካላችን መጾም አለበት። አይምሯችን ክፉ ማሰብ የለበትም። እግሮቻችን በክፉ ቦታ መገኘት የለባቸውም። እጆቻችን ክፉ ነገር መያዝ የለባቸውም። አፋችን ክፉ መናገር የለበትም። ጆሮዎቻችን ክፉ ነገር መስማት የለባቸውም። በተለይ በአሁኑ ሰዓት ላይ ሰው ክፉ ነገር ወደ ጆሮው ይገባል። እንደውም አንዳንዱ ከዓይኑ ይልቅ ጆሮውን የሚያምንበት ነው እና በጆሮ ኃጢአት ይገባል፣ በዓይን ኃጢአት ይገባል፣ በምላስ በአፍ በኩል ኃጢአት ይገባል። በአጠቃላይ በሰውነታችን በዚህ በአምስቱ የስሜት ህዋሳት አንዱ ዓይን ነው፣ ሌላው ጆሮ ነው፣ ሌላው አፍንጫ ነው፣ ሌላው ምላስ ነው፣ ሌላው እጃችን፣ ቆዳችን፣ በእነዚህ ሁሉ ኃጢአት ወደ ሰው ልጆች ስለሚገባ እነዚህን የኃጢአት መግቢያ በሮች በማጠር፣ እነዚህን የኃጢአት መግቢያ በሮችን በማስተካከል በመዝጋት ጾሙን መጾም ይቻላል ማለት ነው። ስለዚህ በዚሁ የማስተላልፈው ለመላው የኢትዮጵያ ሕዝብ እንግዲህ አሁን ያለነው አስተርእዮ ላይ ነው። አስተርእዮ በቤተልሔም፣ አስተርእዮ በዮርዳኖስ፣ አስተርእዮ በገሊላ የሚለውን በሌላ ጊዜ እንመለስበታለን። በዚሁ በዘመነ አስተርእዮ ጌታችን መድኃኒታችን ኢየሱስ ክርስቶስ በተገለጠበት፣ ሥጋ በለበሰበት፣ ሰውን ለማዳን ሰው በሆነበት ጊዜ ስለምንገኝ በዓሉ ልደትን አክብረናል። የጥምቀት በዓል መልካም እንዲሆን፣ የቃና ዘገሊላ በዓል መልካም እንዲሆን ለሁሉም ሕዝበ ክርስቲያን የጥምቀት በዓል በሰላም እንዲከበር ምኞቴን በመግለጽ ሰላም በዓል ይሁንልን፣ የሰላም ጊዜ ይሁንልን፣ የሰላም ክብረ በዓል ያድርግልን። በያላችሁበት ይህንን የምትከታተሉትም ለሕፃናቱም ለአረጋውያኑም ደጋፊ ጧሪ በመሆን ተካፍለን በመብላት አንዱ ለአንዱ ጋሻ በመሆን አንዱ ለአንዱ ደጋፊ በመሆን በዓሉ የዚህ የአስተርእዮ የጥምቀት በዓል በሰላም እንዲከበር ምኞቴን እገልጻለሁ። እንኳን ለዘመነ አስተርእዮ፣ ለጥምቀቱ፣ ለልደቱ፣ ለጥምቀቱ፣ ለአጠቃላይ ለቃና ዘገሊላ እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
እሺ ተመልካቾቼ፣ ይህንን ይመስል ነበረ ፕሮግራማችን። እንዴት አያችሁት? Like፣ share